ሞትን ድል ያደረገው የይሁዳ አንበሳ የናዝሬቱ ኢየሱስ፣ ሞትን በነበር ያስቀረው ጀግና ልዑል ጌታ ኢየሱስ፣ ጠላቶቹን የእግሩ መረገጫ እስኪያደርግ ድረስ በቀኝ ተቀመጥ የተባለው ጌታ ኢየሱስ፣ ከኃይላት ከጌትነት ከስልጣናትም ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ወደፊት ሊጠራ ካለው ስም ሁሉ በላይ ሆኖ በሰማያዊ ስፍራ በእግዚአብሔር አብ ቀኝ የተቀመጠው ጌታ ኢየሱስ እርሱ ሊመጣ በደጅ ነው። ጨለማችን የበራበት የንጋት ኮከባችን ጌታ ኢየሱስ የጨለማውን ማለፍ የብርሃኑን መምጣት ወጋገን ሊያሳየን በክብር በደመና ሊመጣ አሁን ምንድን ነው? በደጅ ነው። ስለዚህ ዘመኑን እንወቀው። ዘመኑን የሚያውቁ ተብሏል። ጥበብ እንደሌላቸው ሰዎች ያለ ጥበብ እንዳንመላለስ፣ ሞኞች እንዳንሆን ዘመኑን እንወቅ። እግዚአብሔር በሚሰራበት ጊዜ ከእግዚአብሔር ጋር ለመተባበር ዘመኑን ማወቅ በጣም አስፈላጊ ነው። ጊዜውን መረዳት በጣም ወሳኝ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተወደዳችሁ ቅዱሳን ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ፍጹም ጸጋና ሰላም ለእናንተ ይሁን። እንደምን ከርማችኋል? እግዚአብሔር ይባረክ። እንኳን አደረሳችሁ ለአዲሱ ዓመት። በአዲስ ዓመት የእንኳን አደረሳችሁ መልእክት መለዋወጥ በጣም የተለመደ ተግባር ነው። እያንዳንዱ ሀገር የየራሱ ካላንደር አለው። እኛም ደግሞ ኢትዮጵያውያን ነን፣ የምንቆጥረው ደግሞ የራሳችን ዘመን በአዲስ ዘመን ብለን የምንቀበለው ወይም የምንቆጥረው በዚህኛው ነው። ጌታ ይባረክ። አዲስ ዓመት እንደምታውቁት 2018 ብለን ነው ዛሬ የምንጀምረው ማለት ነው አይደለም? በሕይወታችን ውስጥ ደግሞ ይሄ 2018 የሚባል ቀን አይመጣም። ይሄ አዲስ ነው በራሱ። 18 ይመጣል። 18 ግን 30 ሆኖ ነው የሚመጣው እና ያን ጊዜ ብዙዎቻችን አንኖርም እንዳልነው። ስለዚህ የምንኖርበትን ዓመት የምንኖርበትን ጊዜ ደስተኛ ሆነን እግዚአብሔርን በሚያከብር ሕይወት፣ እቺ ምድር ታውቃላችሁ፣ በጊዜው ማለት ለጊዜው የምንኖርባት ምድር ናት፣ ግን የዘላለሙን የምናጭድባት ደግሞም ናት። በዚህ ምድር ላይ ለጊዜው ለተወሰነ ዓመት ነው የምንኖረው፣ ግን የምንመርጠው ምርጫ ግን ዘላለማችንን ይወስነዋል። ዛሬ ብርሃንን የመረጠ ነገ በብርሃን ይኖራል። ዛሬ ጊዜያዊ ተድላና ደስታን የመረጠ ነገ በአስቸጋሪና በአስጨናቂ ሁኔታ ውስጥ ለፍርድ ራሱን ያዘጋጃል። ስለዚህ ጌታ የተባረከ ይሁን። እኛ ግን ከብርሃን ነን፣ ጌታ ይመስገን። ስለዚህ በብርሃን ሆነን ጌታን የሚያከብር ሕይወት ለመኖር ዛሬ አለን እና እንኳን በድጋሚ አደረሳችሁ፣ በጤና አደረሳችሁ፣ በሰላም አደረሳችሁ። እግዚአብሔር የተባረከ ይሁን። ጸጋ ይብዛላችሁ። የእግዚአብሔርን ቃል ወይም የጊዜውን ቃል እንካፈላለን። የምንካፈለው ሁለት የመጽሐፍ ቅዱስ ጥቅሶችን በማንሳት ነው። አንደኛው የአንደኛ ዜና መዋዕል ምዕራፍ 12 ቁጥር 32 ላይ ያለውን ቃል ሲሆን ሁለተኛው ደግሞ በአዲስ ኪዳን የሮሜ መጽሐፍ ምዕራፍ 13 ላይ ያለውን ነው የምንካፈለው። እያንዳንዱን መጽሐፍ በቅደም ተከተል አነባለሁ። ይህ አሁንም አነበው የሕያው አምላካችን የእግዚአብሔር ቃሉ ነው። አንደኛ ዜና መዋዕል ምዕራፍ 12 ቁጥር 32 እንደዚህ ይላል። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበረ ይለናል የእግዚአብሔር ቃል። ሄደን ሮሜ ምዕራፍ 13 ቁጥር 11 ላይ እናንብብ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል። ክብር ለጌታ ይሁን። አምላካችን የቃሉን ደጆች እንዲከፍትልን እንጸልይ። እግዚአብሔር የዘላለም አምላክ እናመሰግንሃለን። የቃልህን ደጆች ክፈትልን። አንተን በመረዳት ባለጠግነት ጌታ ሆይ ሙላን። ከክፉ ሁሉ ስለምትሸሽገን እናመሰግንሃለን።
ጌታ ሆይ አንተ ጌታ ሆይ ቃልህን እንደገና የምንረዳበትን ጸጋ፣ ጌታ ሆይ አንተን እንደገና የምናይበትን የውስጥ ዓይኖች እግዚአብሔር የዘላለም አምላክ በቃልህ ደግሞ ጌታ ሆይ የምንታደስበትን አቅም እንድትጨምርልን እንለምንሃለን። ዘመናችንን ጌታ ሆይ ዘመኑን በመመርመርና በማወቅ በጥበብ እንድንመላለስ ከጨለማ ስራ ጋር የማንተባበርበት እንዲሆን በስምህ ጌታ ሆይ ይህንን ቀን እንጀምራለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጸጋ ይብዛላችሁ። እንግዲህ ቅድም እንዳልነው ወይም እንዳነበብነው የእግዚአብሔር ቃል ምናልባት በልባችን ውስጥ ቃሉ እንደዚህ እንዲቀር ፈልጋለሁ። ዘመኑን የሚያውቁ ወይም ዘመኑን የሚረዱ። እንደምታውቁት እውቀት በበዛበት ዓለም የተለያየን የእውቀት ዘርፍ master ያደረጉ በጣም በርካታ ሰዎች በምድራችን አሉ። በዚያ ጉዳይ ላይ ተጠያቂዎች ናቸው። አንቱታን ያተረፉ ሰዎች ናቸው። ምን እናድርግ ተብለው በዛ እነሱ ያውቃሉ በተባለው እውቀት ላይ የሚጠየቁ ምክር የሚለግሱ ሰዎች አሉ። እንደምታውቁት ምን እናድርግ የሚባሉ ለምሳሌ እከሌ የስነ መለኮት አዋቂ ነው። የተማረው ምንድን ነው? የተማረው ሐዲስ ኪዳን ነው። አይ systematic theology አጥንቷል። አይ biblical theology ን ያጠናው እከሌ አይደለም፣ እንደዚህ ነው። በተለየ ሁኔታ ደግሞ የሮሜን መልእክት ወይም የገላትያን መልእክት አጥንቶታል እከሌ የሚባሉ በጣም refer የሚደረጉ የሚጠየቁ እነሱ ያሉት የክርክር መደምደሚያ የሚሆንላቸው የስነ መለኮት ሊቃውንት ዓለም አላት። ያ ብቻ ግን አይደለም። የሕግ አዋቂ የሚባሉ አዋቂዎች አሉ። ነገሩን ከስር ከስር ከመሰረቱ አብጠርጥረው የሚናገሩ፣ እንዲህ ብትሄድ እንዲህ ትሆናለህ፣ እንደዚያ ብትሄድ ይቀናልሃል የሚሉ። ያ ብቻ አይደለም። በንግድ መስክ አዋቂ የተባሉ፣ በማማከር አንቱታን ያተረፉ፣ በሂሳብ ማወቅ ሂሳብ ያውቃል ተብለው ፈቃድ ያላቸው የሂሳብ አዋቂ የሚባሉ በጣም በርካታ ሰዎች አሉ ምድር ላይ። ያ ብቻ አይደለም። በሕክምናው ዘርፍ specialized ያደረጉ በጣም የእከሌ ምንድን ነው የማህፀንና ጽንስ specialist ነው፣ እከሌስ የውስጥ ደዌ specialist ነው፣ እከሌስ የዚህ ነገር ተብለው የሚነገርላቸው በጣም በርካታ ሊቃውንት አሉ። ጊዜያቸውን ዘመናቸውን በትምህርት የፈጁ ማለት ነው። አዎ ያ ብቻ አይደለም። ደግሞ sub specialist ያደረጉ አሉ ይባላል አሉ። እነሱም ምንጩን ከስር ከመሰረቱ ከማንም ሰው የበለጠና የተሻለ ሊናገሩ የሚችሉ አሉ። ወገኖቼ ሆይ ዛሬ ግን የምጠይቃችሁ ስለዚህ ብቻ አይደለም። ዘመኑን የሚያውቅ ግን ይኖር ይሆን ወይ? በዘመኑ ላይ specialize ያደረገ ዘመኑን master ያደረገ ይኖር ይሆን ወይ? የይሳኮር ልጆች በዚህ በአንደኛ ዜና መዋዕል መጽሐፍ ምዕራፍ 12 ቁጥር 32 ላይ ያሉት ግን የእግዚአብሔር ቃል ሲገልጣቸው ምን ይላቸዋል? እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች የይሳኮር ልጆች አለቆች 200 ነበሩ ይለናል። የይሳኮር ልጆች አለቆች ወይም ከይሳኮር ነገር የሚመዘዙት እነዚህ ሰዎች ግን ምን አይነት ሰዎች ነበሩ ካላችሁኝ፣ ዘመኑን master ያደረጉ ነበሩ። ዘመኑን የሚያውቁ ነበሩ። ዘመኑ ምን ይመስል ነበር ታውቃላችሁ? እግዚአብሔር የሚሰራው በጊዜ ውስጥ ነው። አዎ እግዚአብሔር የዘላለም አምላክ ነው። እግዚአብሔር ሉዓላዊ ገዢ ነው። እግዚአብሔር ለሕልውናው ዘመናት አይቆጠሩለትም። እግዚአብሔር አምላክ ዘመናትን የሚያሳልፍ እሱ ግን የማያልፍ፣ ዘመናትን የሚያስረጅ ግን እሱ ምን የማያደርግ ነው፣ የማያረጅ አምላክ ነው። ግን የሚገርመው የሚሰራው ግን በጊዜ ውስጥ ነው፣ በዘመኑ ውስጥ ነው። እግዚአብሔር በሚሰራበት ጊዜ ከእግዚአብሔር ጋር ለመተባበር ዘመኑን ማወቅ በጣም አስፈላጊ ነው።
ጊዜውን መረዳት በጣም ወሳኝ ነው። ዘመኑን ማወቅ፣ ጊዜውን መረዳት በጣም አስፈላጊ ነው። የይሳኮር ልጆች ምን አይነት ነበሩ? ዘመኑን የሚያውቁ ነበሩ። ምንድነው ያ ዘመን? ምንድነው ያ ዘመን? የይሳኮር ልጆች እግዚአብሔር በሚሰራበት ጊዜ ያጠኑት፣ ያወቁት፣ እልፍ ብሎ የእግዚአብሔር ቃል ወንድሞቻቸውም ሁሉ ይታዘዟቸው ነበር ስለሚል ለሰዎች የሚያዙት የሚናገሩት ቃል ምንድን ነው? እንደምታውቁት በመጽሐፉ ታሪክ የቂስ ልጅ ሳኦል የእስራኤልን ዙፋን ለቆ ሞቷል። መሞቱም እርግጥ ሆኗል። ዳዊት በጦርነት ኃይለኛ ሆነ። የዳዊት ቤት እየገነነ፣ የዳዊት ቤት ከፍ እያለ፣ የዳዊት ቤት በጦር እየበረታ ሲመጣ የሳኦል ቤት እየደቀቀ እየኮሰመነ መጥቶ ነበረ። ሳኦል የሰው ሐሳብ ያመጣው ንጉሥ ነው። ዳዊት ግን የእግዚአብሔር ልቤ ነው። ልቤ ያለው ነው። እንደ ልቤ ተብሏል። ዳዊት እንደምታውቁት እግዚአብሔር እንደ ልቤ ብሎታል። እንደ ልቤ የሚሆንልኝ የእሴይን ልጅ ዳዊትን አገኘው ብሏል እግዚአብሔር። ሳኦል በሰው ፊት ትከሻው ያምራል፣ መልኩ ያምራል፣ በሰው ፊት አረማመዱ ሞገስ አለው። እግዚአብሔር ግን ንጉሥ እንዳይሆን ቀድሞ የናቀው ሰው ነው። ለሳኦል መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ተብሎ የተነገረው እግዚአብሔርን መታዘዝ እምቢኝ ያለ ይሁነኝ ብሎ ለእግዚአብሔር ጀርባውን የሰጠ ሰው ነው ሳኦል። በዘመኑ ሁሉ ሳኦል አልጸለየም ሁሉ ተብሎ የተነገረለት ሰው ነው። ከእግዚአብሔር ጋር ግንኙነት የሌለው የሰው ሐሳብ የወለደው እንደ ሰው ሐሳብ የኖረ ሰው ነው ሳኦል። ዳዊት የእግዚአብሔር እንደራሴ ነው። ሳኦል የሰው ነው። ሳኦል ላይ የእግዚአብሔር ሐሳብ የለበትም። ዳዊት ላይ ግን የእግዚአብሔር ሐሳብ አለበት። የእስራኤል ልጆች ሰዎቹ እንደ ሰው ሐሳብ የሚረማመዱቱ ማለት ነው። እነሱ ሳኦልን ተከትለው ነበር ለጥቂት ጊዜ። ግን አሁን የሳኦል ዘመን ምን ሆነ? አበቃ። ይሄን ጊዜ የይሳኮር ልጆች እግዚአብሔር ያለው እንደሚሆን እንደ ልቤ የሚሆነውን የእሴይን ልጅ ዳዊትን አገኘው ያለው እግዚአብሔር ገና ብላቴና ሆኖ የአባቱን በጎች ሲጠብቅ እግዚአብሔር በነቢዩ በሳሙኤል በኩል የቀባውን ግን አሁን እየተሰደደ በገደል በዱር ሞት በመፍራት ውስጥ እየተደበቀ የነበረውን ዳዊትን እግዚአብሔር ወደ ክብር እንደሚያመጣው፣ እግዚአብሔር ወደ ዙፋን እንደሚያመጣው፣ እግዚአብሔር ወደ ታላቅነት እንደሚያመጣው ያ የእግዚአብሔር ጊዜ እንደሆነ የይሳኮር ልጆች አስተዋሉ። የይሳኮር ልጆች አስተዋሉ። ዘመኑን አወቁ። ምን ሆኑ? እግዚአብሔር ከሚሰራበት ሰው ጋር ተባበሩ። አሁን የተባበሩት በጦር አይደለም፣ በቀስት አይደለም፣ ተገደው አይደለም፣ ዘመኑን በማወቅ ነው። ዘመኑን ማወቅ፣ ዘመኑን መረዳት። መክብብ ምዕራፍ 3 ላይ ምንድን ነው የሚለን የእግዚአብሔር ቃል? ለሁሉም ምን አለው? ጊዜ አለው። ለሁሉም ነገር እግዚአብሔር የሚሰራው በምኑ ነው? በራሱ ጊዜ ነው። እግዚአብሔር ከሚሰራበት ጊዜ እግዚአብሔርን አንቀዥቅዠን ልናሰራው አንችልም። እግዚአብሔር ከሚሰራበት ጊዜ አፍጥነን እጁን ይዘን የእግዚአብሔርን እጅ ልናስሮጠው አንችልም። እግዚአብሔር በራሱ ጊዜ የሚሰራ አምላክ ነው። ከሳኦል ጋር ያለው ነገር አበቃ። አሁን ጊዜው የዳዊት ነው። በዳዊት ዙሪያ የመሰብሰብ ጊዜ ነው። ሌላውን የተጠመዱበትን ነገር መተው፣ መራቅና መሸሽ፣ ከሌላው መፋታት፣ ከሌላው መነጠል፣ ከሌላው መራቅ አሁን ጊዜው ነው። ወደ ዳዊት መሰብሰብ። ዳዊት ምን ሊሆን ነው? በእስራኤል ዙፋን ላይ ሊነግስና የስልጣን ማዕከሉ እሱ ሊሆን ነው። አሁን ጊዜው ነው። ይሄንን ማወቅ ዘመንን ማወቅ ይባላል። ወገኖቼ ዘመንን ማወቅ። አንድ ነገር ልንገራችሁ፣ ያለ ጊዜው የተወሰነ ውሳኔ ካለመወሰን አይለያይም ይባላል፣ ወይም አይለይም ይባላል። አንድን ነገር በጊዜው ካልወሰንን፣ ዘግይተን ብንወስን ወይም ቀድመን ብንወስን ሁለቱም ልክ ላይመጣ ይችላል። በጊዜው ግን አንድን ነገር መወሰን በጣም አስፈላጊ ነው። በጊዜው የይሳኮር ልጆች ዘመኑን የሚያውቁ ነበሩ። አያችሁ፣ ጊዜን በቃ መገንዘብ መረዳት። የአብዛኛዎቻችን ችግር ምንድን ነው ካላችሁኝ፣ ጊዜን ምን አለ ማለት ነው አለማወቅ ነው።
ምሳሌ ላይ መዓት መዓት ሀሳብ አለ። ጊዜን በተመለከተ ታስታውሳላችሁ። ገበሬ በክረምት ማረስ እየነበረበት ለመዝራት አይወጣም። አይደለም እንዴ? ማለስለስ ባለበት ጊዜ እኮ ለማጨድ አይወጣም። ለሁሉ ምን አለው? ጊዜ አለው። ይህንን ጊዜን የተገነዘቡ የይሳኮር ልጆች ናቸው። የይሳኮር ልጆች የሰው ሐሳብ የሆነውን ሳኦል ጊዜው እንዳለቀ ተገነዘቡ። የዳዊት ጊዜ እግዚአብሔር በጊዜው ደግሞ ዳዊትን ሊያነግሰው ጊዜው እንደሆነ አሁንም ትገባቸው፣ ተረዱ። አሁን ጊዜው የምንድን ነው? የተበታተኑ የሚሰበሰቡበት ጊዜ ነው። የተራራቁ የሚቀራረቡበት ጊዜ ነው። የተጠቁ ነፃ የሚወጡበት ጊዜ ነው። ይሄ አሁን ያሉት ጊዜ የወንድሞች ኅብረት የሚደምቅበት ጊዜ ነው። በዚህ ጊዜ ውስጥ ነው የይሳኮር ልጆች ወንድሞቻቸውን ያዙ፣ እነሱም ይታዘዙላቸው የነበረው። ተወዳጆች ሆይ ዛሬስ አሁን ጊዜውን መገንዘብ ችለናል። አዎ ይሄ ጊዜ ደግሞ የእኛ ዳዊት ክርስቶስ ኢየሱስን እንድናስተውል የሚያደርገን ነው። አሁን ትክክለኛው ጊዜ ነው። ወደ ዳዊታችን፣ ወደ እኛ ዳዊት ማለት ነው፣ ወደ ናዝሬቱ ኢየሱስ የመሰብሰብ ጊዜ ነው አሁን ጊዜው። ለዚህ ነው ጳውሎስ በሮሜ መልእክት ምዕራፍ 13 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ምን በሉ እወቁ። ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ለምን? ካመንበት ጊዜ ይልቅ መዳናችን ወደኛ ምን ብሏል? ቀርቧል ይለናል። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል ማለት ምን ማለት ነው? አልዳንም ማለት ነው እንዴ? አይ አይደለም። መዳናችን ማለት ያመንን ቀን የተቀበልነው ሕይወት አለ። አዎ። ነገር ግን በሙላት አሁን በተስፋ የያዝነውን መንግስት በሙላት የምንገባበት ጊዜ እየቀረበ ነው። ክብር ለጌታ ይሁን። ያ የነገስታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ ልዑል ጌታ ኢየሱስ ሊመጣ በደጅ ነው። ከእንቅልፍ የምንነሳበት ሰዓት አሁን ነው። ወደ ዳዊታችን ጠጋ የምንልበት የበለጠው ጊዜ አሁን ነው። ንጉሳችን የሚነግስበት ጊዜ ተቃርቧል። ታውቃላችሁ፣ የይሳኮር ልጆች የዳዊት መንገስ አይቀሬ እንደሆነ አውቀዋል። ዘመኑን ተረድተዋል። ስለዚህ ወደ ንጉሱ ወደ ዳዊት መጡ። ሲነግስ አያችሁ፣ ከበቡት እሱ። ዛሬም እንዲሁ ነው። ሞትን ድል ያደረገው የይሁዳ አንበሳ የናዝሬቱ ኢየሱስ፣ ሞትን በነበር ያስቀረው ጀግና ልዑል ጌታ ኢየሱስ፣ ጠላቶቹን የእግሩ መረገጫ እስኪያደርግ ድረስ በቀኝ ተቀመጥ የተባለው ጌታ ኢየሱስ፣ ከኃይላት ከጌትነት ከስልጣናትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ወደፊት ሊጠራ ካለው ስም ሁሉ በላይ ሆኖ በሰማያዊ ስፍራ በእግዚአብሔር አብ ቀኝ የተቀመጠው ጌታ ኢየሱስ እርሱ ሊመጣ በደጅ ነው። ጨለማችን የበራበት የንጋት ኮከባችን ጌታ ኢየሱስ የጨለማውን ማለፍ የብርሃኑን መምጣት ወጋገን ሊያሳየን እርሱ በሰማያት በክብር በደመና ሊመጣ አሁን ምንድን ነው? በደጅ ነው። ስለዚህ ዘመኑን እንወቀው። ዘመኑን የሚያውቁ ተብሏል። የይሳኮር ልጆች ከሌሎቹ ነገዶች ሁሉ ተለይተው ዘመኑን ምን የሚሉ የሚያውቁ ተብለዋል። እኛስ ምን አይነት ነን? ዘመኑን የምናውቅ ነን። አዎ ጌታ በደጅ ነው። እንዴት ደስ ይላል! አዎ የተጻፉት ትንቢቶች ሁሉ ምን እያደረጉ ነው ካልን እየቀረቡ ነው፣ እየቀረቡ ነው። ኤፌሶን ምዕራፍ 5 እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ ሞኝ እንዳትሆኑ። አዎ ጥበብ አልባ ዝም ብሎ ቂል ዝም ብሎ ሞኛ ሞኝ ሳንሆን እንደ ጥበበኞች እንድንመላለስ ተጠይቀናል። እንደ ጥበበኛ ጥበብ እንደሌላቸው አትመላለሱ። በጥንቃቄ ተጠበቁ። ዘመኑን ዋጁት፣ ግዙት። አዎ ሞኞች አትሁኑ ይለናል የእግዚአብሔር ቃል። የተወደዳችሁ ቅዱሳን የክርስቶስ ኢየሱስ መምጫ እየቀረበ ነው።
አዎ፣ የሚበሰብሰው የማይበሰብሰው ሊለብስ፣ የሚሞተው የማይሞተው ሊለብስ ዘመኑ እየደረሰ ነው። ሞት ድል በመነሳት ሊዋጥ፣ እኛም ከጌታ ጋር ልንኖር የምንሄድበት ጊዜ እየደረሰ ነው። ዘመኑን ምን በሉ እወቁ። የእኛ ዳዊት ሊነግስ ነው። የሺው ዓመት መንግስት እየመጣ ነው። ከዚያ በፊት ባለው የመነጠቅ ጊዜ ልንሄድ ነው። ይሄንን ዘመን ማወቅ፣ ወደ ላይ ሲሄድ የታየው እንደገና በደመና በብዙ ሰራዊት በጌታ ትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ጌታ ሊመጣ በደጅ ነው። ዘመኑን እወቁ። ዘመኑን እንወቅ። ይህ አዲሱ ዓመት ላይ ሆኜ እሱን ነው የምነግራችሁ። ቤት ኪራይ ይቀንሳል አልላችሁም። አይዞን፣ በሚቀጥለው 2018 ያለምንም ሕመም በጤንነት ልንኖር አንቱታን ያተረፉ ዶክተሮች ወደ ሀገር አስገብተናል። መድኃኒት አይወደድም፣ ማምረት ጀምረናል አልላችሁም። አንድ ነገር ነው የምላችሁ፣ ዘመኑን እወቁት። እንደ ይሳኮር ልጆች ዘመኑን እንወቀው፣ ዘመኑን እንረዳው፣ ዘመኑን master እናድርገው፣ ዘመኑን specialized እናድርገው። እየመጣ ነው። የዘመን አዋቂዎች እንሁን። ከየትኛውም ጊዜ ይልቅ መዳናችን ወደ እኛ ምን እያለ ነው? እየቀረበ ነው። አዎ፣ መዳናችን እየቀረበ ነው። መዳናችን እየቀረበ ነው። ሌሊቱ አልፎ ቀኑ ሊቀርብ ነው። ይኸውላችሁ የንጋት ኮከቡም ሊያበራን ነው። አዎ፣ በልባችን ውስጥ በርቷል ብርሃኑ። መጽሐፍም እሱን ይነግረናል እኮ፣ በልባችን ውስጥ ብርሃን ይብራ ተብሎ ብርሃን በርቷል። ግን የምንኖረው በጨለማ ዓለም ላይ አይደለም። ከዚህ ከጨለማ ዓለም ልንወጣ፣ ይኸውላችሁ በጉ ራሱ መብራት ሆኖ ወደሚያበራበት ከተማ ልንገባ፣ መቅደስ የሌለባት ግን ራሱ እግዚአብሔር መቅደስ ወደ ሆነባት ወደዚያች ክብር ልንገባ በደጅ ነው። ጌታችን ኢየሱስ ሊመጣ ነው። ክብር ለእርሱ ይሁን። ስለዚህ ዘመኑን ምን በሉ? እወቁዋ፣ ተረዷ። ዘመኑን ተረዱ፣ ዘመኑን እወቁ። የጌታን መምጣት እንወቅ እና እናውጀው። ምን ተብሏል? የይሳኮር ልጆች ወንድሞቻቸውም ሁሉ ይታዘዟቸው ነበር ተብሎ እንደተጻፈው እኛም ልክ እንደ እስራኤል ልጆች የሚታዘዝ ልብ እንዲኖረን ዘመኑ የሚያውቁትን ሰዎች እንስማ። አንዳንዶቻችን እንደ ይሳኮር ልጆች ዘመኑን እንናገር፣ ሰዎች ይታዘዙ። ተወዳጆች ሆይ፣ ምን ለማስራት ምን ለማድረግ አቅደን ይሆን? መዓት እቅዶች በሕይወታችን ውስጥ አሉ። በእርግጠኝነት ትምህርት ያቆመው ትምህርቱን ለመጀመር ያቅዳል። ስራ የሌለው በአዲሱ ዓመት በአዲስ መንፈስ በአዲስ የመስራት የጉልበት አቅም ንግዴን እጀምራለሁ ወይም ስራዬን እጀምራለሁ፣ ሲቪን አዘጋጅቻለሁ፣ በቃ መበተን ጀምራለሁ ሊል ይችላል። ያላገባ ለማግባት ተቃጥሯል። እጮኛ ያልያዘ እጮኛ ሊይዝ፣ ያልወለደ በአዲሱ ዓመት ወልዳለሁ ብሎ አቅዶ ሊሆን ይችላል። በሕይወታችን ውስጥ እንዲያና እንደዚህ የሚባሉ በርካታ እቅዶች ይኖሩናል። ግን እነዚህ ሁሉ ክፉ አይደሉም። እነዚህ ሁሉ መጥፎ አይደሉም። እነዚህ ሁሉ በዜሮ አይባዙም። ከሚበልጠው ግን የሚበልጠውን ግን እናስበው። ኢየሱስ በደጅ ነው የሚለው። ሊመጣ ነው ንጉሳችን፣ የእኛ ዳዊት ሊነግስ ነው። ከእርሱ ጋር አብሮ ለመንገስ የሚያስችል ዝግጅት አለን ወይ? እግዚአብሔር በራሱ ጊዜ በእቅዱ መሰረት ነገሮችን እያስኬደ ነው። አንድም የተንጠባጠበና ወደኋላ የቀረ ነገር የለም። ይህን ጊዜ እግዚአብሔር በራሱ ጊዜ ሲሰራ እንደ ይሳኮር ልጆች የዘመኑን መድረስ ወይም ያንን ዘመኑ እንደደረሰ ማስተዋል ችለናል ወይ? ወገኖች ሆይ፣ በጉልበት በጦር መሳሪያ ሳይሆን በእውቀት ወንድሞችን መምራት እንደቻሉት እንደ ይሳኮር ልጆች ዛሬም በማስተዋል እንሁን። እኛ የቆላስያስ መጽሐፍ ምን እንደሚል ላስታውሳችሁ። ቆላስያስ ምዕራፍ 4 ቁጥር 5 እንደዚህ ይላል፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ዘመኑን ምን እያላችሁ? እየዋጃችሁ። በውጭ ባሉት ዘንድ በጥበብ ምን በሉ? ተመላለሱ። እየዋጃችሁት፣ እየገዛችሁት ዘመኑን፣ በቁጥጥራችሁ ስር እያዋላችሁት ዘመኑን፣ ከእናንተ እንዳያፈተልክ እያረጋችሁት ዘመኑን በጥበብ ተመላለሱ፣ በጥንቃቄ ተመላለሱ። በቃ ዘመኑን ማወቅ መረዳት። አዎ፣ ሰዎች ሁሉ ቤት ወደ መስራት፣ ትዳር ወደ መያዝ፣ ልጅ ወደ መውለድ ሊሄዱ ይችላሉ። ይሄ ሁሉ መጥፎ አይደለም፣ ስህተት አይደለም፣ ጥሩ ነው። ይሁን እንጂ ግን ከዛ የሚበልጥ እንግዳ እንዳለበት ሰው ንጉሠ ነገሥት የናዝሬቱ ኢየሱስ ሊመጣ በደጅ እንደሆነ በማስተዋል ንጉሳችንን እንድንጠብቀው ጠይቃችኋለሁ ቅዱሳን። እና እግዚአብሔር ምን እያመጣ እንደሆነ እንገንዘብ። ምን እያመጣ ነው እግዚአብሔር? ንጉሳችን ምን ሊሆን ነው? ሊነግስ ነው። ጌታችን ምን ሊያደርግ ነው? ሊነግስ ነው። ክቡሩ ጌታ ሊነግስ ነው። በደጅ ነው ጌታችን ማለት በደጅ ሊመጣ ነው። ስለዚህ በናፍቆት እንድንጠብቀው፣ ለሰዎችም ኢየሱስ ምን ያደርጋል ይመጣል እያለን እንድንጠብቀው፣ እንደነዛ አይመጣም ብለው እንደተኙት ቆነጃጅት እንዳንሆን፣ ከሚበራው መብራት ጋር አብረው ማሰሮ እንደያዙቱ ማለት ነው። አብረን ይዘን እንድንጠብቀው ኢየሱስ ይመጣል የሚል የዚህ ዘመን ምን ብላችን አዋጃችን ነው። ኢየሱስ ምን ያደርጋል? ይመጣል። ንጉሳችን ይነግሳል። ከእርሱም ጋር 1000 ዓመቱን አብረን እንነግሳለን። ጌታችን ኢየሱስ ምን ያደርጋል? ይመጣል። ክብር ለጌታ ይሁን። ስለዚህ ዘመኑን እንወቅ ነው የዛሬው መልእክቴ። ዘመኑን እንወቅ። ጥበብ እንደሌላቸው ሰዎች ያለ ጥበብ እንዳንመላለስ፣ ሞኞች እንዳንሆን ዘመኑን እንወቅ። በሁለት ነገር ነው ጌታ እንግዲህ ጌታን የምናገኘው ታውቃላችሁ። ወይ የኛ ዘመን ያበቃና እንሄዳለን፣ ወይ እሱ ይመጣል። ከሁለት አንዱ ነው የሚሆነው። እንደ አጋጣሚ ደግሞ የኛ ወደ ጌታ መሄድ ቀንን አናውቀውም። ሞት እኮ ድንገት የሚመጣ አይደለም፣ የሚጠበቅ እንግዳ ነው። መቼ እንደሚመጣ ነው የማናውቀው እንጂ ይመጣል በእያንዳንዳችን ሕይወት ላይ። ስለዚህ ጌታ ሲመጣ አክሊል አለን በሱ ዘንድ፣ ከእሱ ጋር በክብር ለመንገስ የሚያበቃ አለን ወይ? ስለዚህ ዘመኑን እንወቅ። ዝም ብለን በዚያና በዚህ ስንተረማመስ እንዳንኖር፣ በጣም ቧጓሮ ፈጥረን ግራና ቀኝ የማይሆን አይነት ነገር ውስጥ እንዳንወድቅ እግዚአብሔርን እያመንን የጌታ የኢየሱስን መምጣት በተስፋ እንድንጠብቅ ነው ዛሬ ላካፍላችሁ ልቤ ውስጥ ያለ ይሄንን ነው። ዘመኑን ማወቅ እንደ ይሳኮር ልጆች፣ ዘመኑን መረዳት እንደ ይሳኮር ልጆች፣ በጥበብ ወንድሞችን መምራት እንደ ይሳኮር ልጆች። እና ሮሜ መልእክት ላይ እንዳለን ጳውሎስ በቃ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ምን በሉ እወቁ። እንቅልፍ ያጠቃቸው የሚያንገላጅጁ የሚነቁበት ዓመት ይሁንልን ይሄ ዓመት። ከእንቅልፍ መነሳት በቃ መንቃት፣ በብዥታ የምናየውን ነገር በጥራት የማየት ዓመት እንዲሆንልን በእውነት ጌታ ይርዳን። ጸጋ በክርስቶስ ኢየሱስ ይብዛላችሁ። መልካም አዲስ ዓመት ይሁን። ዘመኑን የማወቅ የመመርመር፣ እሱን ዘመኑን የመረዳት፣ ጌታ ኢየሱስ ሊመጣ በደጅ መሆኑን የማወቅ ዓመት እንዲሆንልን በጣም ለምናችኋለሁ። ጸጋ በክርስቶስ ኢየሱስ ይብዛላችሁ። በሚቀጥሉት ጊዜያትም እንዲህ የምንካፈለው ይኖረናል። እግዚአብሔር የተባረከ ይሁን። ጸጋ ይብዛላችሁ። ጌታ ስላስተማርከን እናመሰግናለን። ክብርና ምስጋና ምልኮትና ውዳሴ ከዘላለም እስከ ለዘላለም ድረስ ለአንተ ይሁን። ተባረክ ጌታ ሆይ።